ነኝ። እንዴት ነሽ?
ብያለሁ እኮ on time ነህ።
እንዴት ነሽ ጸሎት? ደህና ነሽ?
እንዴት ነህ?
እግዚአብሔር ይመስገን። ሰላም ነሽ ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሺ። አዎ፣ በጣም ይበርዳል።
እንዴት ነህ በቃሉ?
እግዚአብሔር ይመስገን። ሰላም ነው? ሁሉም ነገር ሰላም ነው? ጌታ ይመስገን። የሉም እንደ እነ ኩራባቸው አልመጡም?
ግቡ ግቡ። ማነው? ክፍት ነው። Hey ኩራ፣ እንዴት ነህ?
ጤና ይስጥልኝ። እንደምን ነሽ? ደህና ነሽ ወይ? እንዴት አለሽ? ሁሉ ሰላም? እንዴት ነህ በቃ?
አይ ኩራባቸው ደህና ነህ ወይ?
ደህና ነህ?
ሰላም ነህ? እንዴት ነህ?
ሰላም ናቸው? እግዚአብሔር ይመስገን። ሁሉ ሰላም ነው? አለን፣ እግዚአብሔር ይመስገን። እሺ፣
እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ነው? ደህና፣ እግዚአብሔር ይመስገን።
በቃሉ እንዴት ነህ?
እግዚአብሔር ይመስገን። በጣም ደህና ነኝ። ጌታ ይመስገን። እግዚአብሔር ይመስገን።
እንጃ እናንተ ምን እንደተገኘ አላውቅም። በጣም አምሮባችኋል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በሉ አሁን ዛሬ የፈለግኳችሁ ያለፈውን ዓመት እንዴት እንዳሳለፋችሁ፣ ለአዲሱ ዓመት ደግሞ ምን እንዳቀዳችሁ እንድንወያይ ነበረ። ኩራዬ ሰምተኸኛል አይደል?
ኧረ በደንብ እየሰማሁ ነው።
በጣም ጥሩ ነው። እግዚአብሔር ይመስገን። እግዚአብሔር መልካም ነው። የእግዚአብሔር ስም የተባረከ ይሁን። ጸሎትዬ ጌታ ይባርክሽ። ያለፈው ዓመት እንግዲህ ከብዙ ውጣ ውረድ፣ በብዙ መከራ እና ደስታ የአሜሪካ bill ሰላምን ሊያናጋ ቢመጣም ኤልሻዳዩ የሆነው ጌታ በጥበቡ ረድቶኝ በቃሉ አለት ላይ ተመርኩዤ በሰላም እዚህ ደርሻለሁ። የእግዚአብሔር ስም የተባረከ ይሁን። ስራ ጥሩ ነው፣ ህይወት ጥሩ ነው። ጌታ ይመስገን። አንዳንዴ ግን አልፎ አልፎ ለምን እንደሆነ አላቅም ብቻ ተስፋ ቆርጣለሁ። እግዚአብሔር በብዙ በብዙ ረድቶኝ እዚህ ደርሼ ታውቂያለሽ፣ ያን ሁሉ በረሃ በእግዚአብሔር እርዳታ አቋርጬ መጣሁ። እግዚአብሔር ጸሎትን ስሰማ አየሁ። እግዚአብሔር እስከ ዛሬ ደግሞ ቃል ኪዳኑን እየፈጸመ እያደረገልኝ እያለ እኔ ለምን እንደሆነ አላቅም ብቻ ተስፋ ቆርጣለሁ። ብቻ እግዚአብሔር ልብ ይስጠኝ።
የ bill ነገር ሲነሳማ እኔንም ግራ ያጋባኛል። ግን ተስፋ አትቁረጥ። የሰው ልጆችን እስትንፋስ ሁሉ ያዘጋጀ እግዚአብሔር ነው። ስለዚህ ተስፋ አትቁረጥ። ድሮ በአገር ቤት ጌታን በቃል እንደምታገለግል፣ ከእግሩ ስር እንደማትጠፋ አጫውተኸኝ ነበረ እና የታመንክለት ጌታ ያን ሁሉ ውጣ ውረድ በሱዳን በኬንያ እንደረዳህም አጫውተኸኛል። ትዝ ይልሃል? የምስጋና ፕሮግራም ሁሉ አዘጋጅተህ ነበር እኮ።
እንዴ፣ I remember, I remember.
ታዲያ ያን ዘመን መዘንጋት የለብህም። ያንን ሁሉ ያሻገረህ ጌታ ደግሞ ለዛሬም ታማኝ ነው።
እሱስ ልክ ነሽ። አንዳንዴ ከምስጋና ማግስት መከራ ሲመጣ ትላንት የረዳኝን ጌታ ያስረሳኛል። ብቻ ምን አለ እግዚአብሔር የዳዊትን ልብ ቢሰጠኝ። የአሜሪካ bill እኮ በቃ እንደ ጎልያድ አስፈራራኝ።
ቅድም ነገርኩህ እኮ የ bill ነገር ሲነሳ እኔም ግራ እያጋባኝ ነው። እንደ ፈርዖን ጭቃ እያስረገጠኝ ድሮ የነበረኝን የመንፈስ መቀጣጠል፣ እግዚአብሔርን የማገልገል ፍላጎትና ፍቅር በሙሉ ጨርሶብኛል። እኔ የሚገርመኝ ነገር ጌታ ቢመጣ ምን ልለው ነው? Bill እየከፈልኩ ጠበቅኩ ልለው? እኔ አሁንስ አሳፈረኝ። ጸሎቴ፣ ልመናዬ ሁሉ ከሽሮና ከበርበሬ አላልፍም። ስጠኝ፣
ይዞልኛል። በትምህርትም ቢሆን ማስትሬት አለኝ። ወደፊት ደግሞ ዶክትሬት እንድሰራ ዝግጅት ላይ ነኝ። ኮምፒውተርን ያው በኮምፒውተርም እንደተማርኩ ታውቃላችሁ። በቢዝነስም ቢሆን እዚህም ሀገር አንድ አምስት ታክሲዎች አሉ። በቅርቡ አንድ truck ልገዛ እቅድ ላይ ነኝ። የ latest መኪና እንዳለኝ ደግሞ ታውቃላችሁ። ያቺ ባለፈው አቃታታ ከሷ በኋላ ሌላ የወቅቱን አዲስ ገዛው። Home አለኝ፣ house አለኝ። ያው ያን ያህል የሚያጨናንቅ እንዴ ያ ባለፈው አንድ ያጫወትኩ ጉዳይ ነበር አይደል? አንድ apply አድርጌ ያለው ኢትዮጵያ ውስጥ ምናምን አልኩም ነበረ። ይገርማል። ቦሌ መሀል አምስት ፎቅ ጀምሬያለሁ። I think እሱም በቅርብ ጊዜ ያልቃል እና ያን ያህል የሚያሳስብ ጉዳይ የለኝም። በእርግጥ እንዲህ የእኔ የዛሬ ስኬት እንደምታስቡት ቀላል አይደለም። አያችሁ፣ ጌታ ነው reward ያደረገኝ። እኔ ዛሬ እዚህ ለመድረሴ ዋጋ የከፈለልኝ ጌታ ነው። ይኸውላችሁ እኔ እኮ ኢትዮጵያ ውስጥ 6 ዓመት ገጠር ለገጠር በእግሬ እየኳተንኩ አንድ በአንድ ነው ያገለገልኩት። በስመ አብ፣ ኢትዮጵያ እኮ ሳገለግል ብታዩ፣ ይኸው ስሰብክ ስዘምር፣ አቤት፣ ይኸው እኔ ስዘምር አምልኮ ስመራ ጉባኤው በአንድ እግሩ ነው የሚቆመው። መንፈስ ቅዱስ በጉባኤው ይሞላና ሰው ትንቢት በትንቢት ነው። አጋንንት አጋንንት ፊት አይቆምም በፈጽሞ። ጉራ እንዳይመስላችሁ፣ really ጉራ እንዳይመስላችሁ። ከኔ ጋር ያገለገልኩት እያንዳንዱ ሰው ጠርታችሁ መጠየቅ ትችላላችሁ። ታዲያ ጌታዬ አላሳፍረኝም። እዚህ አሜሪካን አምጥቶ በዶላር እንዲቀልድበት እንዲጫወትበት አደረገኝ ጌታዬ። እና አሁን ጌታ ዘመን ሰጠኝ። የሰጠኝ ዘመን ለቃል ለጸሎት ሳይሆን ለረፍት ነው። አሁን ትንሽ ዘና ቀዝቀዝ ብዬ ያገኘሁትን የማጣጥምበት ጊዜ ስለሆነ ያን ያህል እንደናንተ እንትን የለኝም። እናንተ ቀጥሉ፣ እኔን አይመለከተኝም። ይህ ጉዳይ እኔን አይመለከተኝም።
ተው ተው ኩራ፣ እንደዚህ አይደለም። የትላንትና ህይወት፣ የትላንትና አገልግሎትና የትላንትና ጸጋ ለዛሬ ዋስትና ሊሆን አይችልም።
What's that?
ቃሉ የሚለው ራሱ እኮ እስከ መጨረሻው የሚጸናው ይድናል ያለ። ስለዚህ ጥሩ ነው፣ ምድራዊ እውቀት ጥሩ ነው፣ ምድራዊ በረከት ጥሩ ነው፣ ጥሩ ነው። ነገር ግን ሳታውቅ በድንገት በዲያብሎስ ወጥመድ ውስጥ እየገባህ እንደሆንክ አስብ፣ ተመለስ።
ባለህ እውቀት፣ ባለህ ሀብት፣ ባለህ ንብረት ብትመካ የትም አትደርስም። ቃሉም የሚለው የሚመካ በእግዚአብሔር ይመካ ነው የሚለው። እኛ የጠዋት ጤዛ ነን፣ አሁን ታይተን በኋላ ማንገኝ። በእግዚአብሔር ኃይል ስላለን ነው እንጂ ጠንካራና ብርቱ የምንመስለው። ያን ሀብታም ገበሬ በመጽሐፍ ቅዱስ ላይ አላነበብክም? ጎተራዬ ሞልቷል፣ ነፍሴ ብዪ ጠጪ ጥገቢ ካለ በኋላ ነፍሱን ጌታ ሲወስደው ምን
ስፌላችኋለሁ። እናንተ በወሬ ሞቃችሁልኛል። አሀ፣ ወይስ የሆነ ሰው ስጋ እየተቦጨቀ ነው መሰለኝ። መቼም የአሜሪካንና የዘንድሮ ጴንጤዎች እንደሆነ ጌታ ይቅር ይበለኝና እንደው አሜት አይሁንብኝና እያለን የሰውን ስጋ መቦጨቅ ለምዶብናል ነው ወይስ ምነው ዝም አላችሁ? ስለ እኔ እንዳይሆን የምትቦጭቁት። እኔ ለነገሩ ጊዜ የለኝም እንዲህ አይነት ነገር ለማውራት። የመጣሁት የእህት ፍቅር አባት ስለሞቱ 100 100 ብር ቁጭ እንድታደርጉ ነው። አዋጡ። መቼም 100 ብር ሲነሳ አናታችሁ ላይ ነው አይደል የሚወጣው? ያው ግን ቢሆንም ስጡኝና ልውጣ። እኔ ጊዜ የለኝም፣ ከእናንተ ጋር ማወራበት ሰዓት የለኝም። አይደል እንዴ?
ይኸውልሽ ቢዚ፣ አንቺ እንዳልሽው እኛ የሰው ስጋ እየቦጨቅን ሳይሆን ያለነው ያለፈውን ዓመት እንዴት አሳለፍን፣ እግዚአብሔር እንዴት ረዳን፣ በምን ከሰርን፣ በምን አተረፍን፣ የሚቀጥለውንስ ዓመት ደግሞ ምንድን ነው እቅዳችን እያልን እዚህ ላይ እየተነጋገርን ነው። ይልቅ participate ብታደርጊ ደስ ይለናል።
በእውነት በይ እስቲ። አይ ግምገማ ነው በእኛ በዚች በአሜሪካ ምድር እያንዳንዷ ሰዓት ወደ ዶላር በምትመነዘርበት አገር። ይልቅ ሞኞች አትሆኑ። እኔ በጣም busy ነኝ፣ አይመቸኝም። የሚገርም የሚጥም ቢዝነስ ጀምሬያለሁ። እኔ ብትመስሉ ደስ ይለኛል። ብትቀላቀሉኝ ደስ ይለኛል። የሚገርማችሁ አዳዲስ ነገሮች፣ አዳዲስ እቅዶች በህይወቴ እያከናወንኩ ስለሆነ ብዙም ባትጨቀጭቁኝ ደስ ይለኛል። ከቻላችሁ ያው እኔ ጊዜ ስለሌለኝ ለእኔም ለቤተሰቦቼም ብትጸልዩ ደስ ይለኛል። ለነገሩ ተውት ተውት፣ ለእኔም ለቤተሰቦቼም አስተማማኝ ጸሎት አድራጊ እናቴ ስላለች የእሷ ይበቃል።
የቅዱሳን ህብረት መልካም እንደሆነ መጽሐፍ ቅዱሳችን ያዛል። ግን ደግሞ እግዚአብሔር አንቺን በግልሽ ሊያናግርሽ ነው የሚፈልግሽ። በግልሽ ይፈልግሻል።
ይልቅ ምን መሰላችሁ፣ እኔ አሁን አመጣጤ እንደነገርኳችሁ በጣም busy ነኝ እና ያው ከአዲሱ ዓመት እቅዴ አንዱን ላሳካ እየሄድኩ ነው። By the way ኩራ፣ አዲስ መኪና ላወጣ ነው።
Really?
ቼ።
ስለ መኪና ከኔ ጋር ሳታዋክሪኝ ልትገዢ?
ያው
ከኔ ወዲያ ላሳር ነው መቼም ስለ መኪና።
ያው እንግዲህ ኩራ፣ ያው እንደነገርኩ ያው ጅብ ከሄደ ሆኖብሃል። ያው መኪናውም ዝግጁ ነው፣ ገንዘቡም በእጄ ነው። ያው እንግዲህ ሄጄ ብቻ ማምጣት ነው፣ pick ማድረግ ነው። ለምን የእግዚአብሔርን ፍቃድ እዚህ ላይ እንደምትቀላቅሉት ምናምን እኔ አይገባኝም። ጸሎት፣ እግዚአብሔር፣ ግምገማ፣ ስብሰባ ለምን እንደዚህ እንደምትሉ ነው የማይገባኝ እኔ። ይልቅ ልሂድበት፣ ብሩን ስጡኝና ልሂድ። አንተ ብር አታመጣም እንዴ?
ኧረ ዝግጁ ዝግጁ ዝግጁ።
ጠጪ እስቲ ለማንኛውም የደረስሽበት።
እኔ አንቺን ቡና የምጠጣበት ጊዜ የለኝም። ብሩን ስጡኝና ልሂድ። Thank you, thank you.
በዛብሽ። ይኸውልሽ እኛ እዚህ የደረስነው በእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ አንዳች ነገር ማድረግ አንችልም። ስለዚህ እግዚአብሔር ቢፈቅድ ይህንን ያንን እናደርጋለን በይ እንጂ ያለ እርሱ ፈቃድ አንዳች ነገር ማድረግ አትችይም።
አረ በእናታችሁ አታመናፍሱ አካባጆች። የሚገርማችሁ ነገር በዚህ በአዲስ ዓመት አዲስ መኪና፣ አዲስ ቤት፣ አዲስ ሶፋ፣ ሁሉ ነገር አዲስ አዲስ ነገር ብቻ ይገዛል። ያው ድሮ በአገር ቤት እንደምንሰማው አሮጌ ሁሉ trash ይደረጋል። ያው የሚቀረኝ ባል ነው። ባልም ያኔ አዲሷን መኪናዬንና ቤቴን ያየ ይንጋጋል ቤቴ ድረስ። አቤት የ application ኑ ብዛት! በ application ነው የምቀበለው ሁሉ። ያኔ ጸሎትዬ አንቺ መምረጥ ስለምትችይ ሳታስፈልግኝ አትቀሪም። ይልቅ እኔ ከእናንተ ጋር ማወራበት
እኔ ግን አንተ እግዚአብሔር ፈቃድ ምናምን የምትለው ነገር ነው ግራ የሚያጋባ። ሰው ሁሉ ነገር በእጁ ካለ፣ አሁን እሷ ገንዘቡ ካላት፣ ሁኔታው ከተመቻቸላት፣ መኪናው ካለ፣ የእግዚአብሔር ፈቃድ በዚህ አይደለም እንደሚታወቀው። የእግዚአብሔር ፈቃድ ማለት ያለ
እንዳንተ አባባል ከሆነ ሰው ሁሉ ነገር ካለው ሁሉን ነገር ማድረግ ይችላል ነው አይደል? እግዚአብሔር ካላለ ግን ያለህ ነገር ሁሉ ዛሬ ነው የምታየው፣ ነገን አታውቀውም። በእግዚአብሔር ስትሆን ግን የነገህን ታውቀዋለህ። ለማንኛውም እህታችን በጣም አሳሳቢ ሁኔታ ላይ ነው ያለችው።
አንቺ ምን አይነት ሰፈር ነው የምትኖሪው? ወይኔ!
ምን ሆንሽ?
መኪናዬን ሰብረው
እስቲ ተረጋጊ፣ አንድ ጊዜ ተረጋጊ።
ልቀቁኝ እስቲ። ወይኔ አሁን የት ነው የምሄደው?
እስቲ አንድ ላይ መፍትሄ እንፈልጋለን። እስቲ ተረጋጊ፣ እስቲ ተረጋጊ።
ምንድን ነው እሺ አሁን ማድረግ ያለብኝ? የት ነው መሄድ ያለብኝ?
እኛ
የተመካሁበትን
እኛ እንረዳሻለን። ተረጋጊ እስቲ። ያለ እግዚአብሔር ፈቃድ የሚሆን ነገር የለም።
ምን አለበት አንቺ ካሜራ እንኳን ያለበት ሰፈር ብትኖሪ። መኪና እሺ፣ የት ነው የምሄደው? ወዴት እንደምሄድ ንገሩኝ እንጂ። ቆማችሁ ታዩኛላችሁ እንዴ?
አብረን እንሄዳለን። አብረን መፍትሄ እንፈልጋለን። አትሂጂ።
አሁን አይተናት፣ አሁን እንደዚህ አይነት ነገር ይከሰት በህይወቷ። በጣም ልንጸልይ ይገባል። አሁን እስቲ ለማንኛውም ሄደን እናግዛት፣ ምን ጋር እንዳለች ራሱ።
ያ እስቲ አብረን ጸልየን እንሄዳለን።
ዕቃዬንም ሳላነሳሳ።
ኩራ ደግሞ ምን ሆንክ አንተ? ምን ሆንክ?
ምንም ምን እንዴ፣ እንዲህ በቅጽበት ህይወቷ እንደዚህ ይሆናል እንዴ? ድንገት ለራሴ ደነገጥኩ። ማለት ያለኝ ነገር እንደዚህ ድንገት የሚሆን ከሆነ ትንሽ በቃ እኔ የቅድም ያልኩት ውሸቴን ነው፣ በቃ ስህተት ነው። ስለዚህ ብትጸልዩልኝ እኔ እንደገና በቃ ይሄ እንደዚህ ከሆነ በቃ እኔ ጸልዩልኝ።
እሺ፣ አንድ ላይ ለወንድማችንም ለእህታችን እንጸልያለን። ለወንድማችንም ለእህታችን እንጸልይና እንሄዳለን። እግዚአብሔር አምላክ ሆይ፣ የወንድማችንን ልብ ስለተመለከትክ፣ ወደ አንተ እንድመለስ እንድጸጸት ስላደረግክ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር ሆይ፣ እህታችን በሄደችበት መንገድ ሁሉ በኢየሱስ ክርስቶስ ሕያው ስም አንተ ጠብቃት፣ ልቧን ሁሉ ጠብቃት። እግዚአብሔር አምላክ ሆይ፣ ያጣችበትን ጌታ ሆይ ንብረት በኢየሱስ ክርስቶስ ሕያው ስም አንተ ደግሞ እንድትሞላላት ዘንድ እንጸልያለን። ስለ ሁሉም ጌታ ሆይ ስም ይባረክ በኢየሱስ ስም።
እስቲ በቃ አሁን እንሂድ።
እስቲ እንርዳት፣ እስቲ መፍትሄ እንፈልግላት እስቲ።
ከፕሮግራማችን ብዙ ነገር እንደተማራችሁ ተስፋ እናደርጋለን።
አዲሱ ዓመት
ከተስፋ መቁረጥ የምንወጣበት፣
ለብ ካለ ክርስትና ትኩስ የምንልበት፣
እግዚአብሔርን ከመልመድ ይልቅ እሱን የምንፈራበት፣
የእግዚአብሔር ምሕረት የሚበዛበት፣
ትዳር ለሚያስፈልጋቸው ትዳር፣
ልጅ ለሚፈልጉ ልጅ፣
መማር ለሚፈልጉ ትምህርት፣
ፈውስ ለሚያስፈልጋቸው ፈውስ፣
ለደከሙ ለዛሉ ብርታት የሚሆንበት፣
ትዳራችን፣ ልጆቻችን፣ አገራችን ኢትዮጵያ፣ የምንኖርባት አሜሪካ የሚባረኩባት፣
ከእግዚአብሔር ጋር የምንጣበቅበት፣
መንፈሳዊ ስጋዊ በረከቶች የሚበዙበት
ክርስትናችን ልዩነት የሚፈጥርበት
ይሁንልን እያልን በእኛ በኩል ጨርሰናል።
እግዚአብሔር ዘመናችንን ይባርክ።
ሰላም።
የድራማና ስነ ጽሁፍ አገልግሎት ክፍል ሁላችሁንም እንኳን አደረሳችሁ እያለ ቀጣዩ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ በጋራ ይመኛል። እግዚአብሔር ዘመናችሁን ይባርክ። ያሰባችሁት ያቀዳችሁት የሚሳካላችሁ ዘመን ይሁን። ከእግዚአብሔር ጋር የምትጣበቁበት ዓመት ይሁን እያልን ለሁላችሁም መልካም ምኞታችንን እንገልጻለን።
ሰላም። መልካም አዲስ ዓመት።